ሰላም ሰላም፣ ጤና ይስጥልኝ ወደ ተከበራችሁና የተወደዳችሁ የነጽ YouTube ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ባላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። እንግዲህ ዛሬም በሌላ ቪዲዮ መጥቻለሁኝ ማለት ነው። እውነት ለመናገር እስከ ዛሬ አላየሁትም በገርማችሁ ማለት ነው። እና አንድ ቪዲዮ አየሁና እስቲ አንድ ዝም ብዬ የተሰማኝን ልናገር ብዬ ነው። እኔ ግን ከዛ በፊት ትላንትና እንግዲህ በጋሽ የ YouTube ቪዲዮ ተለቋል። እኔም እንዳጋጣሚ ትንሽ ቀንጨብ አድርጌ ቪዲዮ ለቅቄ ነበርና ይቅርታ ጠይቋል ልጁ። እውነት ለመናገር እንደኔ ኤፍሬም የተረዳችኋላችሁ? እንደኔ እኔ ተረድቻለሁኝ። ለምን መሰላችሁ የተረዳሁትን በጀመራም ማለት ነው ይመስለኛል እንዱ እሱን ያሰበው ማለት ነው ከሩታ ጋር ተገናኝቶ እውነቱን ካወቀች በኋላ ተስፋ ትቆርጣለች ብዬ አስቦ ነው ብዬ ነው የማስበው። እና ለማንኛውም የሆነው ሆኗል። አለማወቅ ነው። የሰው ልጅ ይሳሳታል። አለማወቁ ነው። ከወንድሙ ጋር ነበረ ማገናኘት የነበረው አልተሳካም። ልጅቷ ተስፋ ትቆርጥ እውነታን ከልጅቷ እንድታቅ ነው እንደኔ ማለት ነው። እንግዲህ ብዙ ሰው ያው እሱ ጥፋተኛ ነው ስትሉ ነበርና በዛ አጋጣሚ ሁሉም ተመልካችም ይቅርታ ብሏል። እንደዛም ደግሞ አብርሽና ሩታ ይቅርታ ብሏል። በአካልም ደግሞ ይቅርታ ይላል ይመስለኛል። ዛሬ ይለቀቃል ብዬ አስባለሁ። ግን ዛሬ ማለት ነው ያየሁት ቪዲዮ ነበርና ገረመኝ። እኔ አላየሁትም በእርግጥ ከዚህ በፊት ቪዲዮ አብሮ ይስሩ አላቅም እውነት ለመናገር ግን አብርሽ በቀደም መልስ ስሰጥ እንደማያውቅ ሰው ነው ሆነና እሱ ትንሽ ተሰማኝ ገባ። ከዚህ በፊት እንደዚህ ተሳስሞ ከሆነ እንደዚህ ከዚህ በፊት አብሮ የሚሰሩ ከሆነ እኔ እንጃ አላቅም። እኔ እውነት ገና ቀጥ ብላ መታ ነው የፍቅር ጥያቄ ጠየቀች ነው መሰለ። ሲጀምር በአካል አውቃለሁ አላለችም። እንደዚህ አውቃለሁ ከማንም በላይ አውቃለሁ ምናምን ስትል ነበርና አንዳንዴ ከባድ ነው፣ ብቻ ከባድ ነው የእውነት። እና እንደዚህ ተሳስሞ ምናምን አብሮ ምናምን ተሳስቆ ለካ ፍቅር አስይዞ ነው ጠፋ። አብርሽ ጉዲክ እኮ ነው። አይ አብርሽ ጉዲክ ወጣ። ወይኔ ለማንኛውም ማለት ነው እኔ እንጃ አብሮ የሰሩ አልመሰለኝም እውነት ለመናገር እንደኔ ማለት ነው። እና ይሄ ቪዲዮ ሳይ ገረመኝ። እና ለማንኛውም ያው መታ ማለት ከዛ በፊት አብሮ ሰርቶ ከሆነ እንደዛ ይሄን ደረጃ ላይ እስከ መሳሳም አብሮ ቪዲዮ ቢሰሩም በ promotion ሊሆን ይችላል፣ ለቪዲዮም ሊሆን ይችላል። ግን ሰርቶ በዛ ሰዓት መጠየቅ ነበረብሽ እህት። ግን እኔ እውነት ለመናገር በአካል የምታወቁ አልመሰለኝም። እውነት ለመናገር እንደዚህ ይሄን ደረጃ የደረሱ አልመሰለኝም። አብሮ ልብስ ለብሶ አልብሷ ተሳስሞ ምናምን ፊደሉ ምናምን አስመርጧት ምናምን እና ደስ ብሎት ነበረ ቪዲዮን እንዳያችሁት ማለት ነውና ግን ከባድ ነው። በህይወታችን ብዙ ነገር ሊያጋጥም ይችላል። ፍቅር ማንም ሰው ፈልጎ አይመጣም። ግን ሰው አንድ ህይወቱን ከጀመረ በኋላ መምጣት ሌላ ጥፋት ነው፣ ወይም ደግሞ ሌላ ችግር ነው። አገባችሁ አይደለ? ከባድ ነው፣ ጥሩም አይደለም ብዬ ነው የማስበው። አንድ ሰው ደስተኛ ሆኖ ሌላ life ውስጥ ገብቶ መጥቶ አፍቅራለሁ ምናምን፣ እንዴት ነው አንድ ሰው ሌላ ህይወት ጀምሮ ወደ አንቺ የሚመጣ? ይሄ ስህተት ነው፣ ትልቅ ስህተት ማለት ነው። የፈረድኩ ሳይሆን ያው እንደ አስተያየት ነው፣ መፍረድ ስለማልችል ማለት ነው። እና ይሄ ቪዲዮ ሳይ ደግሞ እንጃ አላቅም እንጃ ግን አብረሽ በቀደም መልሱ ሲመልስ እውነት እንደ እቺ ናት እንደ ማንሽ ምናምን ስል ነበር እና እንደዚህ ማለት አልነበረበትም። ማለት አብሮ የሚታወቁ ከሆነ አብሮ የሚሰሩ ሲጀምር እኮ አቅሽ አላቅሽም ነው አለ። ቪዲዮን አይታችሁ ከሆነ ማለት ነው። እሷ ደግሞ ከሩታ በላይ ደግሞ አቅሻለሁ ምናምን አቅሃለሁ ምናምን ስትል ነበርና በሰዓቱ ካወቅሽ የት ነበርሽ ነው ጥያቄ። ይሄ ነው ችግሩና በቀደምም ብዬ ነበር prank ካልሆነ ግን በጣም እናደድባታለሁ ስላችሁ ነበርና በቪዲዮዬ እውነት ለመናገር አንድ ሰው ደስተኛ ሆኖ life ኡን ሌላ life ውስጥ ከገባ በኋላ መምጣት ጥሩ አይደለም ብዬ አስባለሁ። ለምን ያ እዛኛ ሰው ህይወት ነው የምናበላሸው አይደለ? ምንም ትርጉም የለውም የኛ ስለማዩን ማለት ነው። እንደማዩን እያወቅን እስቲ አንድ ሰው ትዳሩን ከያዘ በኋላ አንድ ሴት ብትመጣ ያን ትዳር ፍታና ወደኔና ማለት ይቻላል? የማይቻል ነገር የለምና አይቻልም ሲጀመር እንደዚህ አይነት እና ለማንኛውም ትላንትና እንግዲህ ደስ ይላል። ግን መግለጽ እንኳን አቃተው ልጁ። ትላንትና ተሰምቶታል ኤፍሬም እና የተረዳችሁ ሰው ካላችሁ ማለት ነው። የሚያወራ ነው ጠፋ። ፊቱን አይታችኋል። ግን እውነት ለመናገር ተናዷል፣ ተሰምቶታል። ማለት ብዙ ሰው እንጃ ወዴት እንዳሰበ አይደለም አላቅም። እኔ በሰዓቱ ግን እንደዛ ነው ተረዳሁት። እውነት ለመናገር በሰዓቱ እንደዛ ነው ተረዳሁት እኔ በበኩሌ ማለት ነው። ቪዲዮ ላይም ብዙም አላወራሁትም እንጂ ከሩታ ጋር አገናኝቶ ከዛ በኋላ ልጅቷ ተስፋ እንድትቆርጥ እውነታን ከሩታ እንድታቅ ይመስለኛል እንደዛ አደረጉ ብዬ ነው የገመትኩት። እውነታም ደግሞ እንደዛ ነው ሲጀመር አልገለጸም እንጂ እውነታም እንደዛ ነው ተረዳው። ግን ኤፍሬም ብዙም አላወራም። እኔ ማውራት አልችልም አይችልም ይሁን አላቅም፣ መግለጽ ሀሳቡም አልገለጸም በስነ ስርዓት ለማንኛውም ማለት ነው። እና እንግዲህ አይሚም ተናዳ ነበረ። ግን አይሚ በዚህ ሰዓት መደረብ አልነበረብሽም። ለምን ትክክል አይደለም። ብዙ ሰው ተናዶበታል። አንቺ ደግሞ ሁለቱም ለአንቺ ወንድሞችሽ ነው። ግን ስህተቱን መናገር ነው እንጂ ማኩረፉ ትርጉም የለውም ብዬ አስባለሁ። መቀየሙ ለምን እሱ በመልካም ነገር ነው አስበ ብዬ አስባለሁ። እንደኔ ነው። መቼም መታችሁ ደግሞ እንደምትቆጡኝ አውቃለሁ። ግን ትክክለኛ ነው። እውነት ለመናገር እኔ ሀቅ ነው መናገር የምፈልገው እና ትክክል አልሰራም። ማንም ሰው ጮህበታል፣ ማንም ሰው ፈርዶበታል። ስለዚህ አይሚም እንግዲህ ተመልካቹን ይቅርታ አስጠይቃለች። ሲቀጥል ደግሞ እና አብርሽን በአካል ሄዶ ይቅርታ ጠይቃል። እንግዲህ በመልካም ነገር ነው አስበ ብዬ አስባለሁ። ለምን ብትሉ እቺ ልጅ ራሴን አጠፋለሁ ምናምን ስትል ስለነበረ አንድ ህይወት ለማታዳል ምንድን ነው በቃ ለማስቀረት ወይም ደግሞ እንድትኖር ስለፈለገ ነው። ማንም ሰው እኮ ልቡ ሩሩ ሲሆን ለሰው ያዝናል ብዬ አስባለሁ። አዝኖላት ብዬ ነው የማስበው እንደኔ ማለት ነው። ለምን ራሴን አጠፋለሁ። በዚህ ሰዓት ደግሞ ፋሽን አድርጓል ወንድም ሴትም ራሴን አጠፋለሁ ይሄን ካልሆንኩ ይሄን ካልሆነልኝ ይሄን ፋሽን አድርጓል እና ከዛ አንጻር ብዬ ነው የገመትኩት። እኔም ደግሞ ከዛ አንጻር ብዬ ነው አሰብኩት በራሴ በኩል ማለት ነው። ለማንኛውም ተመልካች እንግዲህ ይቅርታን ተቀበሉ። ልጁን ልጅም ነው ማለት አላስተዋልም ብዬ አስባለሁ። ይሄ ነገር ይመጣል ብሎ አላስብም። አብርሽም ደግሞ በዚህ ሰዓት እኔ ጋ አትድረስ ምናምን፣ ወንድም እኮ ወንድም ነው፣ ሴት ሴት ናት። ገባችሁ አይደለ? ምንም ይሁን ምንም ስጋክ ነው ግን መረዳት ነበረበት። ለምን እንደዚህ አራክ? ለምንድን ነው ወደ እኔ አላመጣም? ምክንያት ምንድን ነው? እውነታው ምንድን ነው ብሎ ቁጭ ብሎ ማውራት ይችላሉ ብዬ አስባለሁ። ቪዲዮ ላይም ይሄናል መቆጣት አልነበረበትም ብዬ አስባለሁ። ይሄ እኔ እይታ ውስጥ የገባ ስለሆነ ማለት ነው። ያናድዳል ነገሮቹ። ትክክል ከሱ ጋር ነበር ማገናኘት የነበረውና ለማንኛውም እንግዲህ ሩታዬ ደህና ናት። ዋና ሰላም መሆናችሁ ነው። ሁለታችሁ ከተዋደዳችሁ ከተፋቀራችሁ ማንም ከእናንተ የሚነጥቅ ሰው የለም። አብርሽም ይሁን ሩታም ማለት ነው። እግዚአብሔር ካገናኘ እግዚአብሔር በቃ አገናኝቷል። የሰው ማለት እግዚአብሔር ከፈቀደ ነው። ገባችሁ አይደለ? እግዚአብሔር የፈቀደ ነገር ደግሞ በቃ ጠብቆ መያዝ ነው ብዬ አስባለሁ። እና ሄና ታይዞሽ። ለማንኛውም እኔ ግን ያሳስበኛውን መዋረዳ ነው ማለት ሴት ልጅ ጫና ይበዛበታል። እንደዚህ ደግሞ ብዙ ስም ይወጣላታል እና አሳስበኝ ደግሞ ስለሷ ለምን ማለት ከዚህ በፊት የት ነበረች? አሁን እነሱ ማለት ጤነኛ ህይወት እየኖሩ ባሉ ሰዓት መምጣቷ እኔ ትንሽ ለሰውም ከባድ ነው። ወይን እንደ ቅናት ያስመስላል ወይን ደግሞ በቃ ደስተኛ ሆኖ እንዳይኖር ከእሷ ጋር እንዲኖር ፈልጋ ሊሆን ይችላል። ጥሩ አይደለም እና በሰው ህይወት ባንገባ አሪፍ ነው ብዬ አስባለሁ። በተለይ ደግሞ በፍቅር መሀል ባንገባ አሪፍ ነው። ከባድ ነው። ሶስተኛ ሰው ስለማያስፈልግ ማለት ነው። አንድ ሰው ደስተኛ ሆኖ ማለት ፍቅረኛ ያለው ያወቅን የሰው ህይወት መበጥበጥ ማለት ጥሩ አይደለም ብዬ አስባለሁ። እኔ አንዳንድ ሴቶች ግን እግዚአብሔርን ትገርሙኛላችሁ። ለምንድን ነው ግን የሌላ ማለት ባል ያለው ወንድ ምንድን ነው ባል ያላት ሴት ላይ የምትቀኑት? እንደዛም ደግሞ ፍቅረኛ ያለው ሰው ላይ እኔ እንጃ መንጠልጠል ለምንድን ነው የምትወዱ? አብዛኛው ሴቶች ግን ለምንድን ነው ግን እኔ እንጃ አላቅም። እግዚአብሔርን አንዳንድ ሰው ለማፋታት ትወዳላችሁ፣ ለምን እንደሆነ አላቅም። ለራሳችሁ ለማራቅ ማታረጉ ማትቆፍሩ ጉድጓድ የለም። በተለይ ደግሞ አንድ ሰው በፍቅር ዙሪያ በትዳር ስኬታማ ሲሆን እኛ ሴቶች ቅናታችን አይታችኋል። የተለያየ ቪዲዮ እኮ ይለቀቃል አይደለ? ምንድነው የተለያየ ቻናል ላይ የተለያየ ቪዲዮ ይለቀቃል እና እዛ ላይ አይታችሁ ከሆነ በተለይ ታናሽ እህቷ ካገባች፣ ትልቋ ካላገባች ትልቋ ታናሽ ላይ ትቀናለች። በቃ ደስተኛ ሆና ስትኖር ቅናት አለና ይሄ የሴጣን ስራ ነው ብዬ አስባለሁ። የኛ የሰው ልጅ ቅናት አይደለም፣ የሴጣን ነውና የሰው ህይወት ባትበጥብጡ አሪፍ ነው ብዬ አስባለሁ። ይህ ቪዲዮ ገረመኝ፣ ግን መልስ መልስልኝ አብርሽዬ።